Naseeha Islamic Media. Naseeha Islamic Media. Subscribe.
ሰላም ጤና ይስጥልን ውድ የኬሎ ሚዲያ ተመልካቾቻችን፣ በዛሬው ዕለት እንግዳ ይዘንላችሁ ቀርበናል። የዛሬ እንግዳችን ደግሞ የህወሓት ስራ አስፈጻሚ ኮሚቴ አባልና የትግራይ መከላከያ Central Command ቃል አቀባይ የሆኑ አቶ ጌታቸው ረዳ እንዲሁም ደግሞ የትግራይ ፕሬዝዳንት አማካሪ ናቸው። ዛሬ በኬሎ ሚዲያ ላይ ቃለ መጠየቅ ለመደረግ ፈቃደኛ ሆኖ ቀርበውልናል። ከልብ አመሰግናለሁ አቶ ጌታቸው። በመጀመሪያ ላይ
አመሰግናለሁ።
እንግዲህ ሰሞነኛ የሆነ አነጋጋሪ የሆነ ጉዳይ ተደርጎ ነበረ። ስምምነት ከኦሮሞ ነጻነት ጦር ጋር የእናንተ TPLF የነበረው ወይም ደግሞ በአሁነኛው ደግሞ TDF ተብሎ በሚጠራው ማለት ነው። በእነዚህ አካላቶች መሀል ጥምረት የተፈጠረ በመሆኑ ከብልጽግና ብዙ ጥያቄዎች ይነሳሉ። እሱን ወደኋላ እንመለስበታለን እና በመጀመሪያ ግን ከብልጽግና ጋር አብሮ ስትሰሩ ነበር። በመጀመሪያ አንድ ድርጅት ነበራችሁ። ከዛ በኋላ ደግሞ ይሄ ልዩነት ተፈጠረ። ከስር መሰረቱ እስኪ የግጭታችሁ መንስኤ ወይም ደግሞ ዋነኛ ምክንያት ነው ለዚህ ያበቃን የምትሉት ከእርሶ ዘንድ ልንሰማ እንፈልጋለን እና በመጀመሪያ ላይ ግጭታችሁ ምን ነበረ?
Well, እንደ በመጀመሪያ ደረጃ የብልጽግና ጋር አብረን ሰርተን አናውቅም። ያው ብልጽግና ፓርቲ ሲቋቋም ኢህአዴግ ሲፈርስ ማለት ነው ወጥተናል። ያው የእምነት ልዩነት ነበረ ብለን የወጣ ነው። አብይ አህመድ ወደ ስልጣን ሲመጣ በመጀመሪያው ዙር ላይ ከፍተኛ ተቃውሞ አቅርበን ነበረ። መምጣት የለበትም፣ እነሱ frame ሊያደርጉት የሚሞክሩት የኦሮሞን ወደ ስልጣን መምጣት ይቃወማሉ በሚል መንገድ የነበረ ቢሆንም አብይ ከመጀመሪያው ጀምሮ ኦሮሞነቱን ወይ ኦሮሞ ነኝ የሚለውን ማምታታቱን ወደ ስልጣን መምጣት የሚጠቀምበት መንገድ እንደነበረ አሳምረን እናውቅ ነበር። በዋናነት አስተሳሰቡ ከኦሮሞ ሕዝብ ሆነ ከሌሎች የኢትዮጵያ ብሔር ብሔረሰቦች ራስን በራስ ከማስተዳደር ጋር በተያያዘ ያለው አቋም በጣም አደገኛ እንደነበረ አሳምረን እናውቅ ነበረ። ስለዚህ በኢህአዴግ ውስጥ በነበርንበት ጊዜ ያው አብይ እንዳለመታደል ሆኖ ከፍተኛ ተቃውሞ ማቅረብ ጭምር ብዙ ብዥታ ስለነበረ፣ በተለይ ደግሞ የኦሮሞ የተምታታባቸው ልሂቃን at the same time የአማራ ተስፋፊ ልሂቅ ጥሩ አጀንዳችን ያስፈጽምና አምነው የምዕራቡ ዓለም ቢሆን ሪፎርም ያስፈጽምልናል ብለው አምነው ብዙ ለብዙ ሰው ብዙ ቃል ስለሚገባ በዛ ላይ ተመስርተው ወደ ስልጣን የወጣበት ሁኔታ ነበረ። ስለዚህ ከብልጽግና ጋር አብረን ሰርተናል የሚል ሳይሆን ኢህአዴግ በነበርንበት ከነ ብዙ ችግሩ ኢህአዴግ በነበረበት ጊዜም ጭምር አብረን ለመስራት ሞክረን መጨረሻ ላይ የአብይ ፍላጎት ኢህአዴግ ከቆመላቸው ዓላማዎች ከነ ብዙ ችግራቸውም ጭምር ኢህአዴግ የቆመላቸው ዓላማዎች የህዝቦች የራስን በራስ ማስተዳደር መብት ውስጥ የሚባሉ በራስ ቋንቋ የመጠቀም፣ ራስን በራስ የማስተዳደር፣ ከማንነት ጋር የተያያዙ issue ዎችን ከመፍታት ጋር የተያያዙ ኢህአዴግ የያዛቸውን አቋሞች በሙሉ በመቃወም ነው የጀመረው አብይ። ስለዚህ ከዚህ ጋር አብሮ መኖር የሚያስችል ምንም ነገር አልነበረም። ሰው ከኢህአዴግ ለመውጣት ከኢህአዴግ ሳይሆን ኢህአዴግ በሚል ሰው ነበረ። እሱ ብልጽግና ፓርቲ ማቋቋም ፈልጎ ሁሉን ነገር እስከ መጨረሻ ተከራክረን ያው በኢህአዴግ ስራ አስፈጻሚ ደረጃ የመጨረሻው ውይይት አድርገን ከዛ በኋላ የተሰባሰብንበት አጋጣሚም የነበረ አይመስለኝም። ብልጽግና ፓርቲ አቋቁማለሁ ብሎ ተንቀሳቀሰ። ምሳ ጋብዛችኋለሁ ፓርቲ ሳቋቁም ብሎ ሁሉ በጣም የሚገርሙ ነገሮች ሀሳብ አቅርቦ እሱን አልተቀበልንም። ያልተቀበልንበት ምክንያት ኋላም ለግጭት ያበቃን ምክንያት ከምንም ነገር በላይ አብይ አህመድ የሚፈልገው ማንነት የሚባል ደፍጥጦ ሁሉም ነገር ታላቋ ኢትዮጵያ፣ የአማራ ተስፋፊ ይልቅ በጣም አሳምሮ የሚጠቀምበት ቋንቋ ምን እንደሆነ ትርጉሙ የማይገባሽ ግን ደግሞ ሁሉም ሰው በአንድ ቋንቋ መጠቀም አለበት፣ ሁሉም ሰው አንድ አስተሳሰብ ማራመድ መቻል አለበት፣ ቢቻል ሁሉም ሰው አንድ ሃይማኖት ማራመድ አለበት የሚለውን አስተሳሰብ ወክሎ ነው ወደ ስልጣን የወጣው። እንደዚህ አይነት አስተሳሰብ የያዘ ልሂቅ የፈለገ ውይይት ቢደረግ፣ የፈለገ ንትርክ ቢደረግ የሚያግባባሽ ነገር ሊኖር አይችልም። በትንንሾቹ minimum በሚባሉት ጉዳዮች ላይ አብረን መኖር እንደማንችል clear ነበር። የክልሎች ራስን በራስ የማስተዳደር መብት፣ ክልሎች ብቻ አይደለም፣ የብሔር ብሔረሰቦች ራስን በራስ ማስተዳደር መብት፣ በራስ ቋንቋ የመጠቀም መብት የሚባለው ነገር መደፍጠጥ ፍላጎት ያለው ሰው፣ አህዳዊ መንግስት የመመስረት ፍላጎት ያለው ሰው የኢህአዴግን platform ኋላም ብልጽግና ብሎ ያስቀመጠውን platform ተጠቅሞ የተንቀሳቀሰ ኃይል ነበር። ስለዚህ አዲስ አበባ ስልጣን አንጋራም ብለን የወጣ ነው። በተደጋጋሚ ስለሚወራ አብይ አህመድ እስከ መጨረሻው ደቂቃ ድረስ እነ ደመቀ ምን የሚባሉት ነገር የላቸውም፣ እናንተ እኔ ጋር ብትመጡ ለብዙ ሰው ምክትል ጠቅላይ ሚኒስትርነትን ቃል ገብቷል አብይ ለብዙ ሰዎች፣ ለብዙ የ TPLF ኃላፊዎች አንተ ብትሆን እኮ ይቻላለን ወደ ሶስት የነበረው ሰው ጥያቄው 4 ኪሎ የመቀመጥ ያለመቀመጥ፣ ወንበር የማሞቅ ያለማሞቅ ጉዳይ የሚያጣላ ነገር አልነበረም። ሰው በዋናነት ያጣላን ነገር አብይ ሊመሰርተው የሚፈልገው አስተዳደር በአንድ ሰው በግል አምባገነንነት ላይ የተመሰረተ አስተዳደር ነበረ። የህዝቦች በቋንቋ የመጠቀም መብት፣ ህዝቦች ራስን በራስ የማስተዳደር መብት፣ ህዝቦች የራስን ዕድል በራስ የመወሰን መብት የሚባሉ ነገሮች inconveniences ናቸው ብሎ የሚያምን ሰው ነው የነበረው። ስለዚህ ከዚህ ጋር የሚያገናኝም የሚያቀራርብም የሚያስችል እርቅ ለመፍጠር የሚያስችልም መሰረት እንደሌለ መረዳታችን የፈጠረው ነገር ነው የሚል እምነት አለኝ። So በሂደት የፈለግከውን ማስተዳደር ይችላል፣ ግን ትግራይን ማስተዳደር እንቀጥላለን፣ በምርጫ የተመረጥንበት ክልል ነው፣ የምናስተዳደር ክልል ነው ብለን በሰላም ለመኖር የነበረን ጥያቄ አልቀበልም ብሎ ድረስ በኃይል ካላንበረከኩ ብሎ መንቀሳቀስ በመጀመር የተፈጠረ ግጭት ነው። So ግጭቱ በዋናነት ህዝቦች ራሳቸውን በራሳቸው ማስተዳደር መቻል አለባቸው፣ ቋንቋቸው መጠቀም መቻል አለባቸው። ልዩነት፣ የፖለቲካ ልዩነት ይኑርም አይኑርም አንድ ሀገር ውስጥ መኖር ካለብን ተመሳሳይ መዝሙር መዘመር የለብንም፣ ተመሳሳይ ቋንቋ መጠቀም የለብንም፣ ተመሳሳይ ዘፈን መዝፈን የለብንም፣ ተመሳሳይ እምነት ማቀንቀን የለብንም የሚል አቋም ያላቸውና በልዩነት በብዝሃነት የሚያምኑትና ሁሉን ነገር ጨፍልቆ በአንድ ሰው ጠባብ አእምሮ ላይ የተመሰረተ የኢትዮጵያ ታላቅነትን ምን እንደሆነ አይታወቅም፣ እግዚአብሔር ነው የሚያውቀው እሱ የሚሰብከው ታላቅነት ምን እንደሆነ ላካሄድ በሚል አስተሳሰብ መሀል የነበረ ግጭት ነው የሚል እምነት ነው ያለኝ። ስለዚህ በወሳኝ መልኩ ግጭቱ የህወሓትና የብልጽግና በሚል ሊገለጽ የሚችል አይደለም። ግጭቱ የአስተሳሰብ ግጭት ነው የነበረው። በአንድ ሀገር ውስጥ የተለያዩ ባህሎች፣ የተለያዩ ቋንቋዎች፣ የተለያዩ እምነቶች፣ የተለያዩ ብሔር ብሔረሰቦች፣ የተለያዩ ማንነቶች አሉ ብሎ መቀበልና ይሄ እነዚህ ማንነቶች ለኢትዮጵያ ህልውና አደጋ ናቸው፣ መጨፍለቅ አለባቸው ብሎ በማመን መሀል የነበረ ግጭት ነው። ያ ግጭት መሰረታዊ በሆነ መልኩ በህወሓትና ብልጽግና በፈጠሩት ጦርነት ተገልጾ ከሆነ አጋጣሚ ነው የሚሆነው። በዋናነት ግን ግጭቱ ያስተሳሰብ ነው በሚል ብንገልጸው ነው የተሻለ የሚሆነው።
አመሰግናለሁ አቶ ጌታቸው። ከዚህኛው ጋር አያይዤ ማንሳት የምፈልገው ነገር ቢኖር እንግዲህ ህወሓት ውስጥ በነበረበት ጊዜ አብይ አህመድ ለኦሮሞ ወይም ደግሞ የኦሮሞ ንጹሐን ልጆች ቄሮዎች በጣም ሲሰው ነበረ በዛን ሰዓት በ TPLF ዘመናት ውስጥ። ምናልባት ወደ ለውጥ ብሎ በመጣበት ጊዜ ደግሞ ለኦሮሞ ወይም ደግሞ እኔ ኦሮሞ ነኝ በማለት ነው ወደ ኦሮሞ ህዝብ የቀረበው። ስለዚህ በዛን ሰዓት በ TPLF ዘመናት ውስጥ ለኦሮሞ ተቆርቋሪነቱን ሲገልጽ ነበር ወይ? የኦሮሞን ጥያቄ ወደ እናንተ ያቀርብ ነበር ወይ? እርስዎ ይሄንን በምን መልኩ ነው የምትገልጹት?
እኔ አንድ ነገር ብቻ ልንገርሽ። In the first place የህወሓት ዘመን የሚባለው ነገር አልቀበለውም። የህወሓት ዘመን ሳይሆን የኢህአዴግ ዘመን ነበር። ኦህዴድ የሚባል ድርጅት ነበረ፣ ብአዴን የሚባል ድርጅት ነበረ፣ ህወሓት የሚባል ድርጅት ነበረ፣ ደኢህዴን የሚባል ድርጅት ነበረ። በአንድ ወይም በሌላ መልኩ የትኛው ትልቅ አስተዋጽኦ አድርጓል፣ የትኛው ትልቅ እሱ ኋላ፣ በዋናነት ግን በዋናነት ዋናው ትኩረታችን አሁን ህወሓት ዘመን ነበረ፣ ኢህአዴግ ዘመን ነበረ፣ የኦህዴድ ዘመን ነበረ የሚለውን ትተን አብይ አህመድ የኢህአዴግ ማዕከላዊ ኮሚቴ በኋላ ስራ አስፈጻሚ ከሆነ በኋላ ኦህዴድ ውስጥ ስልጣን ለመያዝ በርካታ ጥረቶችን በርካታ ተንኮሎችን ሲፈጽም የኖረ ሰው ነው። በነገራችን ላይ የነ ወርቅነህ፣ የነ ለማ፣ የነ አባዱላ፣ በተለይ አባዱላ ኮት አውልቆ በማስቀመጥ በጣም በሚያሳፍሩ መንገዶች ሁሉ ሲሰራ ማለት በቅርብ ስለማውቀው ነው። ኮትሽን አውልቆ እንትን ላይ በማስቀመጥ ወደ ስልጣን ለመምጣት ያላደረጋቸው ነገሮች አሉ። ኦሮሞ ነኝ የሚለውን ነገር ተጠቅሞበት እንደሆነ ምንም የሚያጠራጥር ነገር የለውም።
እኔ አንድ አጋጣሚ ብቻ ልንገርሽ፣ አንድ አጋጣሚ ልንገርሽ። የመጀመሪያው አስቸኳይ ጊዜ አዋጅ 2008 ይመስለኛል ኦሮሚያ ላይ impose መደረግ አለበት የሚሉት ጉዳይ ላይ ስንከራከር እነ ለማ አስቸኳይ ጊዜ አዋጅ አያስፈልግም ብለው ሲጨቃጨቁ ዋናው አስቸኳይ ጊዜ አዋጅ ያስፈልጋል የሚል ክርክር ያደርግ የነበረው አብይ ነው። ያስፈልጋል ግን approach ኡ ላይ መጠንቀቅ አለብን የሚል ማምታቻዎች ነበሩ ሲያቀርብ የነበረው። ለአብይ የኦሮሞ ጉዳይ ወደ ስልጣን መምጫ መንገድ ነው እንጂ ለኦሮሞ ሕዝብ ጥያቄ አንዳችም ነገር ነው። አንድ አጋጣሚ ልንገርሽ፣ እኔ መስከረም 1 ዋዜማ 2008 ይመስለኛል ወደ 2009 ወይ 2009 ወደ 2010 ሊሆን ይችላል። ለማ አልነበረም፣ እነ ሽመልስ ለማ ነበር የኦሮሚያ አስተዳዳሪ በዛን ሰዓት። አዲስ ዓመት የአዲስ ዓመት አከባበር ስለነበረ አዳማ ላይ ዝግጅት ነበረ። አዳማ ዝግጅት ነበረና እዛ ዝግጅት ላይ እገኛለሁ ትገኛለሁ ይቆኛል ምናምን ብዬ ነበር እና ስጀምር አጋጣሚ I think ቢሾፍቱ ስንደርስ ነው መሰለኝ ትንሽ በቃ ምናምን issue አንስተው እኔ ተመለስኩ። እዛ አካባቢ ነው probably ያመሸው። ምን አለኝ፣ አንድ ንግግር አደረገ። ለማን እንዴት ከዛ አካባቢ እንዳስወገዱት አላውቅም። ያደረገው ንግግር በጣም አስደንጋጭ ነው ለኛ ማለት ነው። የነጻነት ቀናችን ቅርብ ነው ወዘተ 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 ይላል። እንደዛ ብሎ የመንግስት አካል እንዳልሆነ ሆኖ ነው የሚናገረው። እና ይሄንን እንደሰማሁ እንዴ ምንድን ነው እያደረግህ ያለው? አብረን ሁሉ ነገር አብረን እንሰራ ነው ስንለው አይ የኦሮሞ ወጣት የኦሮሞ ሊቅ እንደሆነ እናንተ ስለማታውቁ ነው ብዙ ጊዜ የምትሳሳቱት አለ። ቃል ቃል ያለውን ነው የምነግርሽ። በጣም አዝናለሁ ማለት የግል ውይይታችን ነው የተናገርኩ ያለው። የኦሮሞ ልሂቅ እንደ ታጋይ ቆጥራችሁ ጊዜያችሁን ባታባክኑ። እኔ አሁን ያደረኩት እነሱ የሚፈልጉትን ንግግር ነው ያደረኩት። የኦሮሞ ልሂቅ ማለት እንደ ህፃን ልጅ ነው። የኔ አንበሳ የኔ ገሌ ብለህ ደረት ላይ ካላስጠጋው በስተቀር የምትፈልገውን ነገር ልታስተምረው አትችልም። ስለዚህ ያደረኩት ነገር የማምንበትን ሳይሆን የኦሮሞን ወጣት የኦሮሞን ላሳምን የሚያስችለኝን ነገር ነው የተናገርኩት። ስለዚህ በዚህ ቅር ሊላችሁ አይገባም የሚል እና ከዛ በኋላ መጥቶ ይህንን ለማለት እኔ ስብሐት ባለበት ማለት የኦሮሞ አጀንዳው እንዳልነበረ የምነግርሽ የኦህዴድ ጽሕፈት ቤት ኃላፊ ነው። በዚህ መጥቶ እኛ ያለበት ድረስ ሊያስረዳ ሲሞክር ነበር። እናንተ አይገባችሁም፣ እናንተ ብትተባበር እኮ ብዙ ነገር መስራት ይችላል። እኔ ይሄን ፕሬዚደንት ነው ያለው በዛን ሰዓት ዋና ጸሐፊ እንደሚባለው ይሄን ማድረግ ፈልግ ነበር ብሎ እንደዚህ አይነት ሰው ነበር። እንኳን የኦሮሞ ጉዳይ ጉዳይ ነው ብሎ ሊከራከር ኦሮሞን እንደ ፈረስ ነው ሊጠቀምበት ይፈልግ ነበር። መጨረሻ ላይ በታየው እንደ ኦሮሞ ነው ይጠቀምበት። ቄሮ የሚያደርገው እንቅስቃሴ ኢትዮጵያ አደጋ ነው የሚል ጠንካራ አቋም ከሚያራምዱ ኢህአዴግ መሪዎች ውስጥ አስፈጻሚ ከሆነ ሰዎች አንዱ ነው የነበረው። ለማን አያደርግም ለማጋብ ብዙ እጃለሁ። ሌሎች ሰዎች እንደዚህ አይነት ክርክር አያደርጉም። አብይ ስለ ኦሮሞ ህዝብ ቅድም ያልኩሽ ነገር ነው የነበረው እምነት ቃል በቃል የኦሮሞ ሊቅ አምታተህ አባብለህ ነው አሁን የምታስተምረው እንጂ ብዙ የሚጎለው ነገር አለ። እንደዚህ አይነት እምነት ያለው ነው። ለዛ ነው እዛ የመጀመሪያ ምርጫ ሲደረግ የካቲት መሰለኝ 2010 በኢትዮጵያ አቆጣጠር ላይ የመጀመሪያ ተቃውሞ ያቀረብኩት ነው የነበርኩ። ረጅም ሰዓት ያቀረብኩት ነገር ነው። እንደዚህ አይነት ሰው ለኦሮሞ አይገባውም፣ ለኦህዴድም አይገባውም። ይህም ኦህዴድ ስታንዳርድ የሚገባ ሰው አልነበረም። ለኢትዮጵያ አይገባትም፣ ለአፍሪካ አይገባም። እንደዚህ አይነት ሰው ነው። ለእኔ ብዙ የገባልኝ ቃል ነበር። እንደዚህ አይነት አምታች ነው። እንደዚህ አይነት ቃል ምንም የሚያጓጓኝ ነገር ኖሮ አያውቅም። ግን ስለ ኦሮሞ ደንታ የሌለው የኦሮሞን ጋልቦ ግን ኦሮሞንም ለችግር ዳርጎ ስልጣን ላይ መቆየት ግን ደግሞ መዝሙር የኦሮሞ መዝሙር ስልጣን ላይ ከቆየ ኢትዮጵያ ታላቅነት የሚባል ነገር አለ። ሁሉን ነገር ግሎሳ አፄ ምኒልክ፣ አፄ ቴዎድሮስ፣ አፄ ዮሐንስ በየደረጃቸው ኢትዮጵያ በሚሏት ትልቅ እናደርጋታለን የሚሏትን ሀገር በራሱ ህልም እና በራሱ የጥንቆላ ለመጠፍጠፍ የሚሞክር ሰው ነው እንጂ እዚህ ግባ የሚባል የኦሮሞ cause የሚራመድ ሰው አልነበረም። ምንም በነገራችን ላይ ሽመልስ አብዲሳ እኔ ጋር በጣም ቅርበት ያለው፣ practically ያሳደግኩት ምለው አይነት ሰው ነው። ሽመልስ ለአብይ ምን ያክል ንቀት እንደነበረው ሳምራጋለሁ። ማለት አብይ መጥፎ ሰው ነው ብሎ ነው የሚያምነው የነበረው። አሁን ማፍረው ነው፣ ቢያንስ ሽመልስ ለኦሮሞ cause ይጨነቅ ነበር፣ አሳምራለሁ። አሁን ያው የስልጣን ጎ ሽመልስም immediately የአብይ የታላቅነት አጀንዳ ቀኝ ተራ ፈረስ ነው የሆነው። So አብይ ስለ ኦሮሞ ጉዳይ የተጨቃጨበት አንድም አጋጣሚ ኖሮ አያውቅም። አንድም አጋጣሚ። In fact የኦሮሞ ልሂቆች ጊዜያችሁን አታባክኑ እኮ የተወሰኑ ወጣቶች ነው ምሁራን ስገናኝ፣ በስልክም ስንገናኝ፣ ኋላ ከናይባቸው አጋጣሚዎች ጊዜ ነው ታክ ነው ሰዎች ለጊዜ አታገን so እንደዚህ አይነት ሰው ነው ከሚገባኝ ድረስ አብይ አህመድ ኦሮሞነቱ ሊጠቀምበት ፈልጎ ነገር ኦሮሞነቱን እንደ value፣ እንደ አንድ የሚኮራበት ስድስት አልነበረ አይደለም። ያንን አሳምረናል።
አመሰግናለሁ አቶ ጌታቸው ረዳ። እንግዲህ ሰሞነኛ የሆነው በጣም አነጋጋሪ የሆነው ወደ ብልጽግና ውስጥም ጩኸት ያስነሳ ነገር፣ ሁከት ያስነሳ ነገር ነበረ እና ከኦሮሞ ነጻነት ጦር ጋር የቆየ ወይም ደግሞ የቆየ ውጊያ ነበረ። ከዚህም በፊት ባሳለፍነው አመታቶች ውስጥም ደግሞ ከኦሮሞ ነጻነት ጦር ጋር የነበረው ነገር ጥሩ ያልነበረ ነገር ነበረ። አሁን ግን ስምምነት ላይ ደርሰናል ብላችሁ ይህንን መግለጫ ስታወጡ ደግሞ ከወደ ብልጽግና ብዙ ጥያቄዎችም ተነስተዋል፣ ጥያቄም ፈጥረዋል ሰው ውስጥ። ከዚህም በፊት ከኦሮሞ ነጻነት ጦር ጋር ውጊያ ላይ ነበራችሁ፣ አሁን ደግሞ ስምምነት ላይ ደርሰናል ነው የምትሉት። እስኪ ስለዚህኛው ነገር እንዴት ነው የምታብራሩልን?
አሁን አንድ አሁንም ማስተካከል ያለብኝ ነገር አለ። ህወሓት ከኦሮሞ ነጻነት ሰራዊት ጋር በቀጥታ የገባበት አጋጣሚ ነበረ ብዬ አላምንም። በኢህአዴግ ዘመን ህወሓት የኢህአዴግ አካል በነበረበት ወቅት ኦነግ እና የኦነግ ሰራዊት OLA የሚያደርጋቸው እንቅስቃሴዎች ትክክል አይደሉም ብለን እንንቀሳቀስ ነበር። እኔ አሁን in hindsight ሳየው የ OLF እንቅስቃሴ ምንም ይሁን ምን የመከላከያ ሰራዊቱ ወለጋ ውስጥ ያደረጋቸው የነበሩ እንቅስቃሴዎች በሙሉ ንጹህ እንቅስቃሴዎች ናቸው ብለን ማመናችን በግሌም የማምንበት ጉዳይ ነው። ተመልሼ ሳየው የመከላከያ ሰራዊት አሁን ድንገት የተበላሸ መከላከያ ሰራዊት አይደለም። እነዚህ ብልሽቶች ቀድሞም ነበሩ። So እኔም ወጥቼ መከላከያ ሰራዊቱን defend አደረግ በነበረበት ወቅትም ጭምር ህፃናትን ይገል እንደነበረ አሁን እርግጠኛ ሆኖ መናገር ይቻላል። ሙሉ በሙሉ የመሸቀጠ ተቋም ነው የሚል እምነት አልነበረኝም። አሁንም እንደዛ ላይሆን ይችላል ብዬ ገምታለሁ። ግን የኦሮሞ ነጻነት ግንባር ጋር የነበረን የፖለቲካ ልዩነት፣ ለምሳሌ የኦሮሞ ነጻነት ግንባር ኤርትራ ሄዶ የሚሰራቸው እንቅስቃሴዎች ቢነስም ይብዛም የኦሮሞን ህዝብ ከመወከል አንጻር የራሳቸው ነበሩባቸው የሚል እምነት አለኝ። አሁን ወደዛ ሂሳብ ወራረድ መግባት ያለብን አይመስለኝም። የኦሮሞ ነጻነት ሰራዊት የኦሮሞ ህዝብ የኢትዮጵያ 40% ህዝብ ነው። የኢትዮጵያ 40%፣ I don't know፣ ቁጥሩ እርግጠኛ አይደለሁም። ሁሉም ሰው የወሰደው 50% ይላል። የአማራ ሊቃንም 50% ነው ይላሉ። ግን ቢያንስ ቢያንስ እርግጠኛ ሆኜ መናገር የምችለው የኦሮሞ ብዙ ህዝብ ነው። ብዙ ህዝብ ነው። ብዙ የኢትዮጵያውያን አካል የሚያካልል ህዝብ ነው። እዚህ ህዝብ ውስጥ እንቅስቃሴ የሚያደርግ ኃይል በኢትዮጵያ ቀጣይ ዕጣ ፈንታ ላይ ያለው ሚና እጅግ ከፍተኛ ነው። እጅግ ከፍተኛ ነው። ኢትዮጵያ መቀጠል አለመቀጠሏ ብቻ ሳይሆን ኢትዮጵያ ራሱ ሰላማዊ በሆነ መንገድ እንኳ ፍቺ ፈጸም ከተባለ በኢትዮጵያ ቀጣይ ዕጣ ፈንታ ላይ ወሳኝ ሚና ካላቸው ህዝቦች ከማንም በላይ የኦሮሞ ህዝብ በመጀመሪያ ደረጃ ይሰለፋል። ስለዚህ ድሮም ልዩነት ቢኖረን አሁንም ልዩነታችን 100% ተፈቷል ማለት አይደለም። አሁንም አንድ ላይ የማንታይባቸው ጉዳዮች ሊኖሩ ይችላሉ። አሁንም ከባለፈው ግንኙነታችን ጋር በተያያዘ የሚነሱ ጥርጣሬዎች አሉ። 1983 ዓመተ ምህረት የነበረን ግንኙነት ኋላ ወደ ብልሽት የሄደው ግንኙነት ያ እንዳይፈታ ስጋት አለ። ሁሉም ሰው ስጋት አለ።
በእኛ በኩል አንድ ነገር እርግጠኛ መሆን መናገር የምንችለው የኦሮሞ ህዝብ የትግራይ ህዝብ ጠላት ሆኖ አያውቅም፣ ጠላትም አይደለም። የአማራ ህዝብ የትግራይ ህዝብ ጠላት ሆኖ አያውቅም፣ አሁንም ጠላት አይደለም። የአማራ ህዝብን ወክላለሁ የሚል ጤነኛ ድርጅት ካለ ከአማራ ህዝብ እወክላለሁ ከሚል ጤነኛ ድርጅት ጋር ለመስራት ዝግጁ ነን። የቤኒሻንጉል መሬት እቀማለሁ፣ የኦሮሚያን መሬት እቀማለሁ፣ የትግራይን መሬት በኃይል እቀማለሁ ብሎ ተንቀሳቅሶ አሁን በኃይል ይዤዋለሁ የሚለውን መሬት በኃይል ተነጥቆ ከተንቀሳቀሰ በኋላ አገር ድረስልኝ፣ ብሔር ብሔረሰብ ድረስልኝ፣ ስሙን ጠቅሶት የማያውቀውን ብሔር ብሔረሰብ ድረስልኝ የሚል የአማራ ተስፋፊ ልሂቅ ይችን ሀገር ለማፍረስ የሚያደርገውን እንቅስቃሴ ለማስቆም ጤነኛ አስተሳሰብ ካላቸው ለአማራ ህዝብ ከሚጨነቁ ኃይሎች ጋር ለመስራት ዝግጁ ነን። በዚህ ላይ ምንም ብዥታ መኖር የለበትም። የፖለቲካ ልዩነቶች ሊኖሩ ይችላሉ፣ ሚሊዮን ነገሮች ቢያንስ ከኦነግ ጋር በተያያዘ ግን የፖለቲካ ልዩነቶቻችን ምናልባት ከ approach ተያያዘ ካልሆነ በስተቀር በወሳኝ መልኩ የራስን ዕድል በራስ የመወሰን መብት፣ ብሔረሰቦች በቋንቋ በባህል ባህላቸውን የማሳደግ መብት፣ ቋንቋቸውን የመጠቀም መብት፣ ራሳቸውን በራሳቸው የማስተዳደር መብት በሚባሉት መሰረታዊ የ self determination right ኦች፣ የዲሞክራሲ፣ የሰብአዊ መብቶች ዙሪያ ተመሳሳይ እምነቶች እንዳሉን ምንም የሚያጠራጥር ነገር የለውም። ልዩነቶቻችንን አቻችለን በጋራ ሀገር የመኖር ፍላጎት የሚለው ላይ ምንም ልዩነት የለንም። So መገረም ካለበት ሰው ህወሓት አሁን ባለው ሁኔታ የኢትዮጵያን እጣ ፈንታ ለመወሰን ብቻ ሳይሆን ትግራይ የምታደርገውን ትግል፣ ትግራይ ከነዚህ ወራሪዎች ራሷን ነፃ ለማውጣት በምታደርገው እንቅስቃሴ ውስጥ አጋሮች ከመፈለግ አንጻር ከኦነግ ይሁን ከኦነግ ሰራዊት፣ ከኦሮሞ ነፃ አውጪ ሰራዊት ጋር መተባበር ባይችል ኖሮ ነው መገረም የነበረበት። ሌላው ዓለም ኃላፊነት የሚሰማው ድርጅት በኢትዮጵያ ቀጣይ ህልውና ላይ ወሳኝ ሚና ካለው ህዝብና ያንን ህዝብ ይነስም ይብዛ ከነ ብዙ ችግሩ፣ ሁላችንም ብዙ ችግር አለብን፣ ወክሎ ከሚንቀሳቀስ ሰራዊት ጋር መስራት ዜና መሆን አልነበረበትም። አለመስራት ነው ዜና መሆን የነበረበት። So በዋናነት ይሄንን ነው ማለት የምችለው ከስምምነት አንጻር። ትግራይ በሚመለከት፣ ህወሓትን በሚመለከት፣ የትግራይ መንግስትና ሰራዊትን በሚመለከት ቅድም ያልኩት ኦነግ ጋር የምናደርገው ስምምነት እንደ ፓርቲ ከህወሓት ጋር የሚያደርገው ስምምነት ሊሆን ይችላል። በዋናነት ግን የትግራይ መንግስት ሰራዊት ከኦሮሞ ነፃ አውጪ ሰራዊት ጋር በጋራ መስራት ያለባቸውን ጉዳዮች የጋራ መግባቢያ ላይ ስምምነት ላይ ደርሰናል። Memorandum of understanding የምትለው ዝርዝር ጉዳዮች ገና ማየት ይኖርብናል። Resource ኦቻችንን ማቀናጀት ይኖርብናል። የሰው ኃይሎቻችንን ማቀናጀት ይኖርብናል። እንቅስቃሴዎች ማቀናጀት ይኖርብናል። Civilian ን protect ማድረግ፣ ሰብአዊ መብት መጠበቅ፣ ማስጠበቅ፣ ስርዓት አብይ አህመድ አይነት ኃላፊነት የጎደለው ሰው ስርዓት አፍርሶ አገር ለትርምስ የሚዳርግበት ሁኔታ ለማስቀረት በሚያስችሉ ጉዳዮች ላይ አብረን መስራት እንቀጥላለን። ይሄ ባህሪያዊ ነው፣ ይሄ ተፈጥሯዊ ነው የሚል እምነት አለኝ። ከምንም ነገር በላይ ግን እንደ ትግራይ ስናስበው ትግራይ በተቀጠቀጠችበት ሰዓት፣ የትግራይ ሴቶች በተደፈሩበት ሰዓት፣ የትግራይ እናቶች በተሰቃዩበት ሰዓት፣ የትግራይ ወጣቶች በተገደሉበት ሰዓት ከራሳቸው ዜጋ ከራሳቸው ወንድም ባልተናነሰ ምናልባት በበለጠ በመላው ዓለም ቆመው የትግራይን ህዝብ አጀንዳ ያቀነቀኑ ኦሮሞ ወጣቶች፣ ኦሮሞ ሴቶች፣ ኦሮሞ የዲያስፖራ community አባላት የነዚህ aspiration የኔም aspiration ነው። ህወሓት ይህንን recognize ያደርጋል ብቻ ሳይሆን፣ የትግራይ መንግስት ይሄንን ያውቃል ብቻ ሳይሆን፣ ይቀበላል ብቻ ሳይሆን የነዚህ ሰዎች ፍላጎት ጸረ አማራ ፍላጎት አይደለም፣ ጸረ ሲዳማ ፍላጎት አይደለም፣ ጸረ ሶማሌ ፍላጎት አይደለም። ከምንም ነገር በላይ የኦሮሞን ወጣት ከባርነት የማላቀቅ ፍላጎት ነው። የዚህ ፍላጎት አካል መሆን እንፈልጋለን፣ እንሆናለን። ምንም በዚህ ላይ ጥርጣሬ መኖር የለበትም። የትግራይ ዲያስፖራ በመላው ዓለም ትግራይ ድምጽ ሆኖ ቆሞ ሲከራከር ከዛ ባልተናነሰ የትግራይን ድምጽ ያሰሙ የኦሮሞ ጀግኖቻችን ናቸው። ስለዚህ እነሱም aspiration እንዲሳካ ለማድረግ የሚያስችል ማንኛውም እገዛ ከማድረግ ወደኋላ የምንልበት ምክንያት አይደለም። ከምንም ነገር በላይ ግን አንድ ሀገር አለን። ሀገር ይቀጥልም አይቀጥልም የሀገር መለያየትም ካለብን በስርዓት ነው መለያየት ያለብን። አብይ አህመድ አይነት ዱርዬዎች ይህን ሀገር በትነው እንዲሄዱ መፍቀድ የለብንም። መፍቀድ ከሌለብን ደግሞ መተባበር ካለብን የዚች ሀገር ዕጣ ፈንታ የሚወስኑ ኃይሎች ጋር፣ ህዝቦች ጋር መተባበር ያለብን። So እንዳልኩት ጤነኛ አስተሳሰብ ያለው፣ በሰዎች ማንነት በመኩራታቸው ዕዳ ነው ብሎ የማያምን፣ ያየውን መሬት የኔ ነው ብሎ ጠመንጃ ነፍጥ አንግቦ አገር ላጥፋ የሚል አስተሳሰብ ካለው የአማራ ተስፋፊ ልሂቅ ውጭ ያለ፣ ለአማራ ህዝብ ነፃነት የሚቆም፣ ለአማራ ህዝብ ጥቅም የሚቆም ኃይል ካለ አብሮ ለመስራት ዝግጁ ነን። So ከ OLF እና ከ OLA ጋር የጀመርነው ግንኙነት በዚህ አንጻር ነው መታየት ያለበት።
አመሰግናለሁ አቶ ጌታቸው። እንግዲህ ከይሄኛው ጋር ከማያያዝም ይልቅ ስለ ኢህአዴግም ሆነ ባሳለፍነው ጊዜያቶች ውስጥ ብዙ ቄሮዎችን የኦሮሞ ህዝብ ሰውተዋል። ኦህዴድ እያለ ያለው ደግሞ ለዚህኛው ሁሉ ለዚህ ግፍና ጭቆና ተጠያቂ መሆን ያለበት ኢህአዴግ ነው ብሎ ሲናገር ነበር። አሁን እያለ ያለው ግን TPLF ወይም ደግሞ የአሁኑ TDF ብሎ ያለውን ድርጅት ራሱ ነው መጠየቅ ያለበት። ለኦሮሞ ግፍና በደል የደረሰበትን ለኦሮሞ ንጹሐን ደም መጠየቅ ያለበት እነሱ እንጂ እኛ አይደለንም እያለ ነው የሚገኘው አቶ ዶክተር አብይ አህመድ በዚህ ጊዜ የሚገልጸው ይሄንን ነው። እንደ ድርጅታቸውም እንደ ብልጽግናም እየተናገሩ የሚገኙት ለዛ ሁሉ ግፍና በደል መጠየቅ ያለባቸው አሁን TDF ነው፣ TPLF TDF ነው ማለት ነው የሚናገሩት። ስለዚህ ማን ነው ተጠያቂ መሆን የሚችለው? ኦህዴድ ለዚህ ተጠያቂ መሆን ይችላል?
ኦህዴድ ነው ተጠያቂው፣ አትጠራጠሪ። በነገራችን ላይ TPLF ፓርቲ ነው። TDF የሚባለው የትግራይ መንግስት ሰራዊት ነው። እዛ ላይ ማምታት ያለበት TDF የሚባል የራሱ ህልውና ያለው ተቋም አይደለም። የትግራይ መንግስት፣ የትግራይ ህዝብ መከላከያ ሰራዊት ማለት ነው። ትግራይን ከመጨቆን ከባርነት ለማዳን የቆመ ሰራዊት ነው። So TDF የሚባል entity የተለየ entity መቀመጥ የለበትም። እንደዛ አይደለም። እና አብይ እስከ መስከረም መጨረሻ ድረስ፣ መጨረሻ ወደው አይስቁ ነው የሚባለው። አብይ አንድ የመጨረሻ መስከረም የሆነ ቀን ላይ ደውሎልኝ እንድትሞት አልፈልግም፣ እንደዚህ አይነት እንድትሞት አልፈልግም፣ ምን እንደሆነ አልገባኝም፣ እንድትሞት አልፈልግም፣ እንደዚህ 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 ተረት ተረት አወራ። ትግራይን የማንበርከክ ፍላጎቱ የሚመነጨው ቀና ብሎ የሚቆም ህዝብ ላለማየት ካለው ፍላጎት ነው የመነጨው። የሚከራከረው ፓርቲ፣ የሚከራከረው ድርጅት፣ የሚከራከረው መንግስት ከማጥፋት ፍላጎት ነው የሚመነጨው። ይህ ሰውዬ TPLF ኦች ብትተባበሩ ይኖሮ አማራ እኮ የትም አይደርስም፣ ኦሮሞን ተውት ሲል በግልጽ በአደባባይ ለጥቂት ሰዎች ብቻ ቢነግረን ጥሩ ነበረ። ለ entire ማዕከላዊ ኮሚቴ TPLF ጊዜ ወስዶ ይህንን ሲያወራ የነበረ ሰው ነው። So ኦሮሚያ ውስጥ ስለተፈጠሩ በደሎች TPLF ተጠያቂ ሊሆን አይችልም። ኢህአዴግ እንደ ኢህአዴግ የሚወስዳቸው ኃላፊነቶች አሉ። ቅድም ነገርኩሽ። እኔ የመንግስት ከፍተኛ ኃላፊ ሆኜ መከላከያ ሰራዊቱ የሰራቸው ወንጀሎች ተብሎ ሲቀርቡ ችግሮች እንዳሉ ጭምር እያወቅን ግን systematic አይደሉም ብለን defend ስናደርግ ነበረ። ግን የነዚህ የመከላከያ ሰራዊቱ መበሻቀጥ፣ ህዝብን እንደ ህዝብ የመጨፍጨፍ ፍላጎት ድንገት ትግራይ ላይ ሲመጣ ይፈጠር እንዳልሆነ ግን clear ነው። In hindsight አሁን ሳየው የኦሮሞ ህዝብ ሲቀጠቀጥ፣ ወለጋ ህፃናት ሲታረዱ ድምጼን አለማሰማት ይቆጨኛል። ያም ብለሽ አሁንም ተጠያቂው ግን በግል ያልኩት ነው የምነግርሽ። አሁንም ተጠያቂው ኦሮሚያ ውስጥ ለተፈጠሩ በደሎች፣ ወንጀሎች ሁሉም ተጠያቂ ኦህዴድ ነው። የአብይ አህመድ ኦህዴድ ነው። የለማ መገርሳ ኦህዴድ ነው። እውነት እንነጋገር ካለ ኦህዴድ ነው። እዛ ውስጥ የኃጢአትሽን ልክ ምን ያክል ትቀበያለሽ ነው። ሊያድንሽም ከሆነ ተቀባይነት ሊኖርሽም ሊያይ ከሆነ እምነት እነ ለማ አይነት ሰዎች ወደ ሙሉ መበሻቀጥ መግባት ስላስፈራቸው I don't know ፈልገው ይሁን ሳይፈልጉ ከንቱ ወጥተዋል። ለኔ አብይ ህወሓትን ተጠያቂ ማድረግ የጀመረው ህወሓት ጋር መስራት እንደማይችል ካረጋገጠ በኋላ ነው። ምክንያቱም ህወሓት ከእንደዚህ አይነቱ የቆሻሻ ጉዞ እጠቀመዋለሁ የሚለው ነገር ስላልነበረው ነው። ህወሓት ሚሊዮን ጥፋት አጥፍቷል። ከምንም ነገር በላይ የትግራይን ህዝብ የማይሆን ጣጣ ውስጥ ከቷል። ኦሮሞ ስለተፈጠረ ችግር መውሰድ ያለበት ድርሻ ካለ ተመርምሮ የምንወስደው እንወስዳለን። እዛ ላይ ምንም ብዥታ መኖር የለበትም። ኦሮሚያ ውስጥ የኦሮሞን ወጣት በመጨፍጨፍ ረገድ የሰሩ ስራዎች፣ የኦሮሞን ጥቅም compromise በማድረግ የተሰሩ ስራዎች አሁን ወጥተው ስለ ታላቋ ኢትዮጵያ የሚዘምሩልሽ እነ ሽመልስ ኋላ የገባ ነው። ዝም ብሎ የነገሩትን ነው አብይን ለማስደሰት የሚዘባርቀው ካልሆነ በስተቀር እዚህ ገባ የሚባል ነገር የለውም። ብዙ የሰረቀም አይመስለኝም። ኦሮሚያን መሬት ሸንሽነው ሰርቀው ሁሉን ነገር ጨርሰው ብዙ ነገር ጥፋት ፈጽመው መሬት ቸብችበው አንድ ዞን የሚያክል መሬት የያዙ ሰዎች አሉ እና አለሙ ሲሜ የሚባሉ ሌቦች። እነዚህ ሰዎች ናቸው ህወሓትን ተጠያቂ ሊያደርጉ የሚሞክሩ። Every square inch ኦሮሚያ ውስጥ የተፈጠረ በደል ተጠያቂዎች እነዚህ ሰዎች ናቸው። አብይ አህመድ ከምንም ነገር በላይ ቄሮ የታገለለት የቄሮ ትግል እንዲደናቀፍ አውቀንም ሳናውቅም ያው አስተዋጽኦ አድርገናል። ግን ከማንም በላይ ይህንን ዘመቻ በእጁ ጠምዝዞ ለግል ጥቅሙ ለማዋል የኦሮሞን ጥቅም አሳልፎ የሰጠ አብይ አህመድና እሱ ዙሪያ የተኮለኮሉ ዱርዬዎች ናቸው። ሰው የኢህአዴግ አካል በመሆኑ ምክንያት በሀገር ደረጃ የሰራቸው ስራዎች ካሉ በዛ ደረጃ ኃላፊነታችንን ለመውሰድ ዝግጁዎች ነን። ኦህዴድ፣ አብይ አህመድ፣ ወርቅነህ ገበየሁ፣ ይህ ሁሉ የምትሰሚው የኦህዴድ ቀጣፊ አባዱላ ገመዳን ጨምሮ ለሰሯቸው ስራዎች ህወሓት ኃላፊነት አይወስድም። እነዚህ ሰዎች ሙሉ ኃላፊነት ይወስዳሉ። In fact ተጠያቂ እናደርጋቸዋለን። ህዝብ ወጥቶ ይመሰክርባቸዋል። ህዝብ ወጥቶ ፍርዳቸውን ይሰጣቸዋል። በነገራችን ላይ ይሄ ዝም ብሎ ምኞት ሳይሆን ቅድም እንዳልኩሽ ነው። ግንኙነቶቻችንን አጠናክረን ኃይሎቻችንን ባቀናይተን የዚህን ዱላ አስተዳደር በአጭር ጊዜ ውስጥ ማጠናቀቅ መቻል አለብን። ህዝቦች ነፃ መውጣት መቻል አለባቸው። ህዝቦች በራሳቸው ትግል ነው ነፃ የሚወጡት። እኛ የትግራይን ደህንነት፣ የትግራይን ህዝብ security ለማረጋገጥ የሚያስችለን ብለን የጀመርነው እንቅስቃሴ አለ። ይሄን እንቅስቃሴ በየትኛውም አካባቢ እነዚህ ዱርዬዎች ጥይት መተኮስ ቀጥሉ ድረስ ለኦሮሞም ስጋት ናቸው፣ ለትግራይም ስጋት ናቸው፣ ለአማራም ስጋት ናቸው፣ ለሲዳማም፣ ለሶማሌም፣ አፋርም ስጋት ናቸው። ይህንን ስጋት ለማስቆም የሚያስችል ማንኛውም ስራ እንሰራለን። ይህን ለመስራት ከሚሹ ወገኖች ጋር ኃይላችንን አቀናጅተን እንቅስቃሴያችንን እንቀጥላለን። So ተጠያቂዎች እነሱ ናቸው። የምር ተጠያቂ የሚሆኑበትም ሰዓት በጣም ቅርብ ነው። ይህን ብቻ ነው ማለት ነው።
አመሰግናለሁ አቶ ጌታቸው። እንግዲህ ይሄኛው አሁን ያነሱት ሀሳብ ላይ ብልጽግና እያለ ያለው የሚገኘው አሁን ኦህዴድ ማለት ነው ባርነት ስር ነበርን፣ TPLF እንዳንናገር አድርጎ አስሮን ነበር፣ ወይም ደግሞ እኛ ራሱ ነፃ አልነበርንም፣ ለዛ ነው ዝም ያልነው የኦሮሞ ሕዝብ የሚል ነገር አሁን በቅርብ ከአንድ ሳምንት በፊት እየገለጹ ነው የሚገኙት። እርስዎ እያሉ ያሉት ግልጽ እንዲሆንልኝ ነው የምፈልገው። በጽናት ትዕዛዝ ራሱ ወደ እነሱ ቢተላለፍ ለህዝባቸው መቆም ነበረባቸው ማለት ነው።
Of course፣ ማለት አንድ ዝም ብዬ ልንገርሽ፣ አንድ እንደ ቀልድ የሚወራ ነገር፣ አለሙ ስሜ ኢንቨስትመንት ኮሚሽነርነት ወይ ከመሬት ምናምን እንደዛ አይነት ነገር መሬት ከሚዛ ተቋም በግምገማ ወርዶ የስፖርት ኮሚሽን ሆነ ይላሉ። እውነትም ሳይሆን አይቀርም፣ እንደዛ ሆኖ እንደነበር አውቃለሁ። እና የአትሌቲክስ ውድድር ሲመራ ንግግር ዛሬ የሚደረጉ ውድድሮች በ10,000፣ በ5,000 እና በ1,500 ካሬ ሜትር የሚደረግ ሩጫ ብሎ እንደዛ ነው የሚወራው። ይህ ሰው ሙሉ ኦሮሚያን ሸጦ የበላ ሰው ነው። ይሄ ሰውዬ መሬት ሸጦ፣ መሬት ሽጥ የዋ ሰው መሬት ሽጥ ይለዋል። የትግራይ ነጋዴ ጋር ሰርቶ ሊሆን ይችላል። ከአማራ ነጋዴ ጋር ሰርቶ ሊሆን ይችላል። ከኦሮሞ ነጋዴ ጋር ሰርቶ ሊሆን ይችላል። አለሙ ስሜ መሬት ሽጥ ያለው ገብሩ አሰፋ፣ ጌታቸው ረዳ ነው። ይህን ብሎ መናገር ይችላል። ለህዝባችን ቆመናል። መቆም በነበረብን ልክ ቆምንም። እሱን ለማካካስ እየሰራ ነው። የትግራይ ህዝብ አይንበረከክም የሚለውን እምነታችንን እኛም ባለመበርከክ አሳይተናል። ጥይት የተተኮሰ፣ ሚሳይል የተተኮሰ ነው ይሄን ያደረግነው። አለሙ ስሜ የተተኮሰበት፣ አብይ አህመድ ሚሳይል የተተኮሰበት የኦሮሞን አጀንዳ አሳልፎ ሲሰጥ እገሌ የሚባል ሰው አስፈራርቶኝ የሚል ከሆነ በግል የግሉን ፍርሃት ይግለጽ። ፈሪ ነህ ነው መባል ያለበት። አምታች ነው መባል ያለበት። ቀጣፊ ነህ ነው መባል ያለበት። ከዛ ተመልሶ አይ ያኔ okay ነፃ ያልሆነ ሰው እድሉ ካገኘ መሪ አያስፈልገውም። በዛ ከሆነ አይ ገዢዎቹ ዞር ሲሉ እኔ እሆናለሁ የሚል ሰው ካለ የተለየ ጀግንነት አለው ተብሎ ሊወሰድ አይችልም። እነዚህ ቀጣፊዎች ዋናዎቹ ነፍሰ ገዳዮች፣ ዋናዎቹ ነፍሰ በላዎች ነበሩ። በየኤምባሲው በየሚኒስቴር መስሪያ ቤቱ ተሻርከው የኦሮሞን አርሶ አደር ብቻ አይደለም የኦሮሞን ነጋዴ ግጠው ከበሉ በኋላ አይ ድሮም እኮ የኔ ብላን ነው። እንደዚህ አይነት አምታችነት መፈቀድ የለበትም። አንቺም ሌላ ጊዜ ባታነሺ ጥሩ ነው። ወንጀለኞች ናቸው። ንስሐ መግባት ካለባቸው በይፋ ወንጀል ፈጽመናል ብሎ ነው ማንሳት ያለባቸው እንጂ በዚህ ደረጃ ህወሓት አይከብዳቸውም። ህወሓት አሁንም ከስልጣን አስወግደነዋል ካሉ ከስንት ዓመት በኋላ ጭምር ህወሓትን ነው የሚወቅሱት። ያው አሁን ህወሓትን መውቀስ አለባቸው። መቃብራቸው የሚያረጋግጠው ህወሓት ከሌሎች ቅድም ካነሳናቸው ከወይሌ ከሌሎች ኃይሎች ጋር በሚያደርገው እንቅስቃሴ ላይ ተመስርቶ ነው። መቃብራቸው ቅርብ ጊዜ እውን ይሆናል። በጣም ቅርብ ጊዜ እውን ይሆናል። እዛ ላይ ያኔ መጠየቅ ያለብን ነገር ካለ ያኔ እናወራርዳለን፣ ያኔ እንጠይቃለን። ችግር የለውም። ኦሮሚያ ውስጥ ይሁን ሌሎች አካባቢ የተፈጸሙ ወንጀሎች፣ አማራ ውስጥ ለተፈጸሙ ወንጀሎች እነ ደመቀ መኮንን 100% ተጠያቂዎች ናቸው። መቅጠፍ ማምጣት አይችሉም። አብይ አህመድ ኦሮሚያ ውስጥ መሬት ኢንሳ ምክትል ኃላፊ ነው ምናምን ሆኖ መሬት ሲቸበችቡ ነው። ለአጋሮ ልማት ተብሎ የተዋጣ ገንዘብ የት ጋር እንደገባ ለምን አይጠይቁትም? ያጋሮ ልጆች በሻሻም አይባልም ነበር ያኔ ያጋሮ እንትና አረጋለሁ እያለ ከንታ ነበረ ተራ ሌባ። ይህ ሰውዬ አሁን ተመልሶ ያኔ ፈርተን የነበረው ካለ ፈሪ ለምን ፈራ ማለት fear politicians የሚሏቸው አሉ አሜሪካውያን። ማለት የጸባዩ በጣም ጥሩ ሲሆን ፖለቲከኛ የሚሆኑ፣ ሲጠነክር መነኮሳት የሚሆኑ፣ እንደዛ የሚባል አሰራር so ኃላፊነቱ ጊዜ በዛ ባናባክን ጥሩ ነው የሚል እውነት አለ።
አመሰግናለሁ። እንግዲህ ወደ ስምምነቱ ልመልሶትና አቶ ጌታቸው፣ አሁን ያለውን ነገር አሁንም እየተሰራበት ያለው ፕሮፓጋንዳ በብዛት ከብልጽግና ነው። እንግዲህ ይህ ጩኸትና እንደ ድንጋጤም ነው የኦሮሞ ሕዝብ እየቆጠረ የሚገኘው። ግን ከእርሶ መስማት የምንፈልገው ነገር ቢኖር ከዚህም በፊት TPLF ለኦሮሞ ነጻነት ጦር ድጋፍ ሲያደርግላቸው ነበር የሚል ሀሳብ ነው የሚነሳው እና ከዚህም በፊት ካሳለፍነው አመታቶች ውስጥ ራሱ የ TPLF እጅ ከኦሮሞ ነጻነት ጦር ላይ አለበት፣ ድጋፍ ሲያደርግ ነበር ነው የሚባለው። አሁን ያደረጉት ስምምነት ወይም ደግሞ መግለጫ ያወጣችሁት እንደ መግለጽ ያክል ይፋ የማውጣት ነገር እንጂ ስንናገር የከረምነው ነገር ነው በማለት ኦህዴድ የነበሩ የትላንት ኦህዴድ እና የዛሬ ብልጽግና ብሎ ራሱን የሚጠራው አካል ይህንን በተደጋጋሚ እያነሳ ነው የሚገኘው። እርስዎ ምን ይላሉ?
አንድ ጸጸትበት ነገር ቢኖር OLF OLA ማገዝ ምንችል በነበረበት ወቅት ጭምር ማገዝ አለመቻላችን ነው የሚያሳዝነኝ። ማለት ለመደገፍ አስበን አናቅም አልልሽም። አንድም ድጋፍ አድርገን እዚህ ግባ የሚባል ማለት ነው። ተግባቢ ይሆናል፣ ምን እናድርግ፣ ምን እንተጋገዝ ምናምን ይሆናል። እዚህ ግባ የሚባል ድጋፍ አድርገን አናቅም። So አንድ ነገር ብነግርሽ OLF OLA ጋር ግንኙነት ለማድረግ አሁን አይደለም ሙከራዎች የጀመርነው፣ ረጅም ጊዜ ሆኗል። በሚፈልገው ደረጃ አልሰራንበትም። እገዛ አድርገንላቸው አናቅም። ትርጉም ያለው እገዛ አድርገን አናቅም። አሁን ሁሉም አይነት እገዛ የምንችለውን እናደርጋለን። ሁሉም አይነት እዚህ ላይ መቀመጥ ያለበት ነገር OLF OLA የሚያደርገው እንቅስቃሴ የኦሮሞን ሕዝብ ነፃ ከማውጣት በዘለለ ኦሮሚያ ውስጥ የሚኖሩ የአማራ፣ የሲዳማ፣ የጉራጌ፣ የትግራይ ተወላጆች ላይ ስጋት መፍጠር የለበትም። የትግራይ ሰራዊት የሚያደርገው እንቅስቃሴ የአማራ፣ የአፋር፣ የሶማሌ፣ የሲዳማ ነዋሪዎች ላይ ስጋት መፍጠር የለበትም። እዚህ ላይ clear አቋም ነው ያለን በሁለታችን በኩል። በሁሉም ፖለቲካ ጉዳዮች ላይ አንድ ላይ እንተያያለን ማለት አይደለም፣ ግዴታ አይመስልም። አሁን ከአሁን በፊት ያለው አይነት ግንኙነት እናደርጋለን ብለን ነው ምናምን ነው። እንዳልኩሽ ሜሞሪ ዝርዝር ነገሮች በየጊዜው የምናወጣቸው፣ በየጊዜው የተነጋገርን የሰው ኃይሎቻችንን እንዴት እናስተባብራለን፣ ምን ምን ማድረግ አለብን የሚለው በጊዜ የሚታይ ነው። ግን ጀምረነዋል። የጀመርነውን ግን ያው ህዝቦቻችን ነፃ እስኪወጡ ድረስ የምንቀጥልበት ነው የሚሆነው። በነገራችን ላይ ኦነግ፣ OLA፣ የኦሮሞ ነጻነት ሰራዊት ድርሻውን ይወጣል፣ ድርሻችንን እንወጣለን። በሁለታችን ግንኙነት ስጋት ውስጥ መውደቅ ያለበት አብይ አህመድ እና ቀጣፊ ተከታዮቹ ብቻ ናቸው መሆን ያለባቸው። በእኛ ግንኙነት መረጋጋት ያለባቸው ሁሉም የኢትዮጵያ ህዝቦች ናቸው። So ሌሎች ኃይሎችም ጋር በየጊዜው በምናደርገው ውይይት ላይ ተመስርተን የምናስተባብረው ይሆናል። የአብይ ውድቀት ግን ቅርብ ነው በጣም፣ ማለት ቀነ ቀጠሮ መያዝ አስፈላጊ ስላልሆነ ነው እንጂ በጣም አጭር ነው። So ኃይላችንን ካስተባበርን እናስተባበራለን። ይህን ነገር በአጭር ጊዜ የምናጠናቀቀው እንደሚሆን ባለሙሉ እምነት ነኝ።
አመሰግናለሁ። እንግዲህ ከዚሁም በመቀጠል ደግሞ ባሳለፍነው ጊዜያቶች ውስጥ እየተነሱ የሚገኙት ይሄኛውን ስምምነት በዚሁ ካለፍነው በኋላ በ1991 ወይም 1983ቶች አካባቢ የተደረጉ ስምምነት በመከዳዳት የተጠናቀቀ ስለነበረ ያ ጥርጣሬ እንዳለ ቅድም እርሶም ገልጸውት ነበረ እና እንደ ኦሮሞም ሆነ በሌላኛው አካልም እየተነገረ ያለው ይሄኛው ነው እንደ ምክንያት ዋነኛ ተደርጎ የሚወሰደው። ከዛሬ 5 ዓመታት በፊት ደግሞ ጀነራል ጻድቃን በራሳቸው ድረ ገጽ ላይ ጥፋት ብለን የምናስበው እንደ ጥፋት ቢሆን ኖሮ 1983ቱ ላይ የኦነግን ገፍተን ማውጣታችን ነው፣ እሱ ላይ ነው ስህተት ብዬ እንደ ኃጢአት መቁጠር የምችለው የሚል ሀሳብ አንስተውት ነበር። እርስዎ ይሄንን ሀሳብ ይጋራሉ ወይ?
አጋጣሚ ጻድቃንን ባለፈው ድንገት አንስቼለት ነበር። ማለት ያው ምን እንደወሰኑ ያኔ ብዙ የማውቀው ነገር የለኝም። ከጻድቃን ነው መረዳት የምችለው። እኔ እንትንም አልነበርኩም። ያው probably high school ተማሪ ነበርኩ መሰለኝ። ግን የ1991ዱ ነገር መደገም የለበትም፣ አይችልም። ቢያንስ በሁለት ምክንያት፣ አንደኛ ያለፉ ነገሮች የሚያስተምሩን ብዙ ትምህርት አለ። ኦነግ በመገፋቱ ምክንያት የተፈጠረው ክፍተት ኦህዴድ ያመጣልን። ኦህዴድ ወይ መልእክቱን በደንብ አልወሰደም ወይ ተላላኪ ነኝ ብሎ መልእክት ላይ ብቻ አላተኮረ፣ እንደ ንጉስም ራሱን ቆጥሮ መልእክትን ቀበል ብሎ መልእክቱንም በወጉ ሳይረዳ ወክለዋለሁ ያለ ህዝብ ሲበጠብጥ፣ ሲቀጥፍ፣ ሲዘርፍ የኖረ ድርጅት ነው የፈጠርነው። ኦነግ ምን ይሆን ነበር የሚለው እርግጠኛ ሆኜ መናገር አልችልም። ቢያንስ ግን የታኛው የኦሮሞ aspiration ይወክል እንደነበረ መነጋገር ይቻላል። So 1991ን በ pragmatic ሆነሽ መድገም የለብሽም። Pragmatic ከሆንሽ እንደ አሁን በእኛ ትከሻ ላይ ታዝሎ ኦሮሚያ ውስጥ የሚገባ ኃይል የለም ብለን አምነናል፣ ወስነናል። በእኛ ትከሻ ላይ ታዝሎ አማራ ውስጥ የሚገባ ፓርቲ የለም ብለን ወስነናል። በእኛ ትከሻ ላይ ታዝሎ አፋር ውስጥ የሚገባ ፓርቲ የለም ብለን ወስነናል። ከህዝቦች ጋር እንሰራለን። አማራ ክልል ስንገባ አሁን የምንጠይቀው ጥያቄ ዝም ብላችሁ ጥላችሁ ልትሄዱ ነው? ማን ነው የሚያስተዳድረን? አስተዳድሩ ነው። ህዝቡ ራሱን ያስተዳድራል። So መስተዳድሮቻቸውን አናፈርስም። ወንጀለኛ ካለ አሳልፎ መስጠት ያለባቸው ሰዎች ካሉ አሳልፎ ይሰጣሉ። ይሄ ነው እያልን ያለ ነው። So pragmatic ሆነሽ ስታዩ ጻድቃን ብሎታል እንዳልሽው፣ እኔም ከአሁን በፊት የተጻፈውን ስላስታወስኩ ያው አብረን ነው ብዙ የምንውለው፣ አንስቼለት ነበር። እውነቱ probably እውነቱ ምን እንደወሰኑ አላውቅም። ያው እሱም የሚያውቀው ያኔ member ስለነበር ምን እንደወሰኑ የማውቀው ነገር የለኝም። ቢያንስ ግን ኦነግ በዛን ወቅት የጥፋቱ አካልም እንደነበረ መርሳት ያለብን አይመስለኝም። ዝም ብሎ TPLF ውሳኔ ብቻ የወጣ ተደርጎ መወሰድ ያለበት አይመስለኝም። ግን ሚዛን የሚደፋ አስተያየት የኦነግ መውጣት ብዙ ዋጋ አስከፍሎናል። ተጨማሪ ዋጋ ከፍለን ቢሆን ማቆየት ነበረብን የሚለው የጻድቃን እምነት ላይ ብዙ ልዩነት መፍጠር የሚቻል አይመስለኝም። ትክክል ይመስለኛል። በሁለተኛ ደረጃ 1991 የማይደገምበት ምክንያት 1991 ግንቦት አዲስ አበባ የ TPLF ሰራዊት ኢህአዴግ ሆኖ ሲገባ ኢትዮጵያን የማስተዳደር ፍላጎት ይዞ ነው የገባው። 4 ኪሎ የመግባት ፍላጎት የለውም ህወሓት። አሁን እዚህ ላይ ብዥታ መኖር የለበትም። የኢትዮጵያ የሽግግር ወቅት ጥለን የምንወጣበት ምክንያት የለንም። ኢትዮጵያ የሚኖረው የሽግግር ወቅት ውስጥ ለትግራይ ህዝብ ጥቅም ሲባል፣ ለትግራይ ህዝብ መብት መረጋገጥ ሲባል አብረን ያለን active ሚና እንጫወታለን። ምንም አትጠራጠሩ። ከዚህ ውጭ አብይ አህመድ ነው ኃይለማርያም ያሰራውን ቤተ መንግስት የማሞቅ ፍላጎት የለውም ህወሓት። እንደ ብለን አይ ይሄ ነገር ምክንያቱም ብዙ ኃላፊነት አለብን። ትግራይ ወደ 50 ዓመት ወደ ኋላ ለመመለስ የተደረገ እንቅስቃሴ፣ የተደረገው የማፍረስ እንቅስቃሴ ትግራይ መልሰን መገንባት አለብን። ትግራይ መልሰን የመገንባት ስራችንን በ4 ኪሎ እና በመቀሌ መሀል እየረገጥን የምንሰራው ነው ብለን አናምንም። በኢትዮጵያ ፖለቲካ ውስጥ ለ transition ሲባል የምንጫወተው ሚና ይኖራል። የ4 ኪሎን የ power corridors የማጨናነቅ ፍላጎት ግን ፈጽሞ የለም። ስለዚህ አንጻር 1991 ይደገማል የሚል እምነት ይገኛል። ከዛ በላይ ነገሮች መተንተን እችላለሁ፣ ግን አስፈላጊ ነው ብዬ አላምንም።
ወደ አሁነኛው ሁኔታ ብንመለስና ወደ አብይ እያደረገ ያለው ጥረት ላይ እመለሳለሁ። አብይ አህመድ በቅርብ ጊዜ ከካድሬዎቹ ጋር ስብሰባ አድርጎ ነበር። እንደ ኬሎ ሚዲያ መረጃ አለን። ቢበዛ ለ6 ወር ብቻ ነው የምንንገዳገደው እንጂ ለ TDF ም ቢሆን አውቀን ነው መንገድ የከፈትነው። ወደ 200,000 ወታደሮችን አዘጋጅተናል። እንደገና እነሱን እንደመሰሳቸዋለን። ካሁን በኋላ ላይነሱ እነሱን የምናጠፋቸው ጊዜያቶች ቀርቧል፣ ተቃርቧል የሚል ሀሳብ ነው ለካድሬዎቹ እያቀረበ የሚገኘው። እውነት አብይ አህመድ ይሄንን አውቆ ነው ወይ መንገድ ከፍቶ እናንተ ወደዛ እንድትጠጉ ያደረገው ወይስ ደግሞ በራሳችሁ ትግልና ይሄ የትግላችሁ ውጤት ነው ብለን ማየት እንችላለን ወይ? እሱስ እያለ ያለው ነገር በምን መልኩ ነው የምታዩት?
እኔ ከሰኔ 11 ጀምሮ እስከ ዛሬው ቀን ድረስ በሚደረጉ ውጊያዎች በአስር ሺዎች የሚቆጠሩ ወታደሮች ሞተው በአይኔ አይቻለሁ። ሞተው ለመዋጋት ሞተው የኒውዮርክ ታይምስ ጋዜጠኞች እኔ ጋር ነበሩ። መቀሌ ከመግባታችን በፊት አንድ ቦታ እንዳሽኸት የሚባል ቦታ ይመስለኛል ምርኮኞች አሉ ስንል መጀመሪያ ብዙ እርግጠኞች አልነበሩም። ተቆመን ስናወራ እዚህ አካባቢ የአየር ጸረ አውሮፕላኖች አሉን፣ ጸረ አውሮፕላን መሳሪያዎች አሉን፣ መቀሌን በቅርብ ቀናት በቁጥጥር ስር እናውላለን እያሏቸው ድንገት እያወራን አውሮፕላን ተመታ እና ቀልድ ነው የመሰለው። ደክላን አልቻለም። ቀልድ ነው የመሰላቸው ማለት it's unbelievable። ስለዚህ ጋር እያወራሽ C-130 የመታለት ነው እና ማየት ፈልገው ሲሄዱ morbid excitement የሚሉት አለ ፈረንጆች። አስከሬን አብዛኛው ተገፎ ተምታቶበት የመጣ ወጣት ነው። የዛን አስከሬን ማሳየት በጣም ይከፋል። በጣም በሺዎች የሚቆጠሩ ሰዎች አልቀው ያዩት። ሰኔ 21 መቀለ በቁጥጥር ስር ውሎ በዛን ቀን ማግስት ሰኔ 22 ከመቀለ ለመውጣት የሚራኮት ሰራዊት መንገድ ላይ ደርሰንበት በሺዎች የሚቆጠር እንደገና ረፍርፈናል። ከዛ በኋላ ራያ፣ አፋር፣ ወልዲያ እነዚህ ሁሉ አስር ሺዎች ነው በእነዚህ ጊዜያት ውስጥ በርካታ ታንኮች እጃችን ውስጥ ገብተዋል። የኢትዮጵያ አብይ መግዛት ከሚችለው በላይ፣ መተካት ከሚችለው በላይ ታንክ እጃችን ውስጥ ገብቷል። መድፍ፣ ሞርታር በዚች ባጭር ጊዜ ውስጥ እጃችን ውስጥ ገብቷል። አብይ ምን አይነት ሞኝ ሀገር ተረክቤያለሁ ብሎ እንደሚያምን ስታየው እውነት ይመስላል። የምታየው ተኩስ አቁም ያደርግ ነበረ። ወልዲያ ሲያዝ ነው ተኩስ አቁሜን ትቻለሁ ያለው። ለእኔ የሚያስቀኝ መድፍ እያስረከብሽ፣ መድፎች እያስረከብሽ፣ 130 ሚሊ ሜትር መድፍ፣ 122 ሚሊ ሜትር መድፍ፣ 120 ሚሊ ሜትር ሞርታር፣ እነዚህ ነገሮች ዶሽቃ ምናምን የምትይው በሺዎች ገብቷል። አሁን ብሬን ምናምን በሺዎች ገብቷል። ክላሽንና ብሬን ብቻ ይዞ ሰኔ 11 የጀመረ የትግራይ ሰራዊት አሁን አራቱ army ዎች ጠቅላላ ቁጥር ልንገርሽ 30 ምናምን ታንክ ናቸው። ይሄ የኢትዮጵያ ሰራዊት ይወሰድ ነው። ከአብይ ሰራዊት የኢትዮጵያ ሰራዊት መባል የሚያስብል አይመስለኝም። ሽመልስ አብዲሳ አለቃውን ለማስደሰት የኦሮሞ ልዩ ኃይል ብሎ የሚያሰማራቸው 31ኛ ክፍለ ጦር ተምታቶባቸው በክፍለ ጦር ተሰይመው መጥተው ከዋናው መደበኛ ክፍለ ጦር ጋር ይምታታል። ከኋላ የአማራ ልዩ ኃይል እንዳይሸሹ ብሎ ጥይት ተኩስባቸዋል። ወልዲያ መጥተው፣ ከለዋን መጥተው፣ አውራ መጥተው እሹ ሲረግፉ ነው። 200,000 አይደለም 2 ሚሊዮን ማሰለፍ ይችላል። አጋግሎ ምን ብሎ 6 ወር መንገዳገድ አይደለም፣ 6 ወር ማቆየት የለበትም፣ ወንጀል ነው። አብይን 6 ወር ማቆየት የኢትዮጵያን ሕዝብ ያጭበረብራል። የሚጭበረበሩለት መኖራቸው ያሳዝነኛል። አብይ እየቀጠፈ ነው። በየሰፈሩ ሚሊሻ ትልልቅ ሰዎች ከእርሻ አፈናቅለው ኋላ ቀር ጠመንጃ አሸክመው ይልኳቸዋል። እኛ አንገላቸውም፣ እንበትናቸዋለን። አብዛኛውን የኦሮሞ ሚሊሻ መልሰነዋል ወደ ሰፈሩ። ልዩ ኃይል ትንሽ ደፍሮ ልከላከል የሚለውን ነው እርምጃ የምንወስድበት እንጂ አብዛኛውን እየመለስነው ነው። አብዛኛው የአማራ ልዩ ኃይል እንጣጥ እንጣጥ ይላል። Resistance የለውም፣ ይመታል። አብዛኛው አይደለም ሁሉም ሚሊሻ የአማራ ሚሊሻ ወደ ሰፈሩ እየመለስነው ነው። አብይ እነማንን ነው የሚያመጣው? እስካሁን ያልሰራውን ነገር ነው። As we speak አሁን አንቺ በማናገርሽ ሰዓት አንድ ታንክ ተቀብለናቸዋል የሚል መልእክት እያየሁ ነው። እዚህ አንድ በጣም ብዙ አይደለም ግን as we speak ነገ ከነገ ወዲያ ስንገናኝ ሌላ ታሪክ ትሰማያለሽ። አብይ የሰዎች መሞት ደንታው አይደለም፣ ዝንብ እንዳለቀም አይቆጥረውም። ብዙ ሰው ያስፈጃል፣ ግን ብዙ ሰው እንዳያስፈጅ እድሜውን ማሳጠር መቻል አለብን። That's why በትግራይ መንግስት ሰራዊትና በ OLF OLA መሃል ግንኙነታችንን በደንብ ማቀናጀት የሚጠበቅብን ዝም ብሎ የዜና ድል የማብሰር ጉዳይ መሆን የለበትም። የዚህን ስርዓት እድሜ የማሳጠር የሁሉም ህዝቦች እፎይታ የማረጋገጥ ስራ ነው መሆን ያለበት። እዚህ ላይ በደንብ ጠንክረን መስራት መቻል አለብን። አብይ እስከዚህ መቼ እየቀጠፈ ሊኖር ይችላል? አብይን አንበርክከን ነው ያሸነፍነው። አንበርክከን ጀነራሎች የሚላቸው ሰዎች ውትድርና ተበልጠው ወደ ጥንቆላ ነው እየገቡ ያሉት። አሁን አሻንጉሊት ወደ መልቀም ነው እየገቡ ያሉት። ከኢራን ሞሃጀር 6 የሚባል ምን ጥንዚዛ ይሁን ምን የማይታወቅ ድሮን ገዝተው የሆነ ነገር እንቀይራለን ብሎ እሱም መስራት አልቻለም። በየሰፈሩ እየሄደ ጠመንጃ አግኝቻለሁ አይዟችሁ ብሎ ሰው የሚያጽናናበት ጠመንጃ ከሚቀይረው በላይ ነው የአብይ ስርዓት የተፈረከረከው። ይሄ ሰራዊት እናጠናቅቀዋለን። ይሄ ሰራዊት በማይመለከተው ጦርነት ውስጥ ገብቶ ማለቅ የለበትም። አሁን ጥራጭ ነው። አብይ አህመድን የሚያድን ምንም ምንም አይነት ኃይል የለም። እዚህ ላይ መጠራጠር ያለብን አይመስለኝም።
ኢትዮጵያ ውስጥ ያለው ነገር በጣም አስጊ ሁኔታ ውስጥ ነው የሚገኘው። አብይ አህመድ ያለበት ሁኔታ በሁሉም አቅጣጫ እንግዲህ ያለው እውነት TDF ም ሆነ የኦሮሞ ነጻነት ጦር ደግሞ ኦሮሚያ ውስጥ በብዙ ቦታዎችን ተቆጣጥሮ ነው የሚገኘው። በአሁን ሰዓት ያለው እንቅስቃሴ ራሱ እስከ ፊንፊኔ አካባቢ የሚገኙ ቦታዎች ላይ የኦሮሞ ነጻነት ጦር ቦታዎችን ተቆጣጥሮ ነው የሚገኘው እና ያ ሁሉ ስጋት ሆኖበት ባለበት ሰዓት ወደ ቱርክ ሀገር ሄዶ ድጋፍ እየለመነ ነው የሚገኘው። አሁንም አሜሪካ ለድርድር ያቀረበችውን ነገር ሸሽቶ ወደ ልመና ወይም ደግሞ ሰው እንዲሞት ለጦርነት ግን ይሄንን እገዛ ለመጠየቅ ወደዛ ሄዷል። አሁን የኢትዮጵያ ዕጣ ፋንታስ አብይ አህመድ እያራመደ ባለበት ስርዓት ላይ ምን ላይ ሊወድቅ ይችላል? ለምሳሌ እሱ እያለ ያለው ታላቋን ኢትዮጵያ እያለ ወይም ደግሞ አንድ ቋንቋ፣ አንድ ባህል፣ አንድ ባንዲራ፣ ያንን ነገር ለማስቀጠል የሚሄደውን ነገር ኦሮሞ እስከዛሬ ሲታገል የነበረው ስርዓት ነው። እሱ አንድ ባንዲራና አንድ ቋንቋ ብሎ እነሱ የሚያወሩትን ላይቀበል የኦሮሞ ሕዝብ ትግል ላይ ነው የሚገኘው። የኦሮሞ ነጻነት ሰራዊትም ይሄንን ነገር በድል በብዙ ቦታዎች የብልጽግናን ወታደሮች ይሄንን ነገር እየጨረሳቸው እንደሚገኝ ነው የሚገልጸው። እና እርስዎ ሲያስቡት አሁን የኢትዮጵያ ዕጣ ፈንታ የአብይን ሁኔታ ሲያዩ ምን ላይ ሊጥላት ይችላል? ይሄንንስ ህዝቡ እንዴት መገንዘብ አለበት ይላሉ?
አብይ የተሰጠውን ማንኛውም የሎተሪ ካርድ ልጦ ጨርሷል። በቃ በልቶ በልቶ ጨርሷል። የኢትዮጵያን ወጣት ትግራይ ውስጥ ብቻ በኔ እምነት የመከላከያ ሰራዊቱ ትግራይ ጦርነት ሲጀምር ከነበረው ቁጥር 2.5 እጥፍ በላይ ጠፍቷል፣ ተገድሏል። That much I can assure። ይሄ የኦሮሞ ወጣት ነው። ይሄ የአማራ ወጣት ነው። ይሄ የሲዳማ ወጣት ነው። የወላይታ ወጣት ነው። አሁን ለሱ pure statistics ነው፣ የሆነ ቁጥር ነው እንጂ ሰዎች አይደሉም። ይህንን ሊቀጥልበት ይፈልጋል። የኢትዮጵያ ዕጣ ፈንታ ምንድን ነው ብለሽ ለጠየቅሽኝ የቱርክ ድሮን አያድነው፣ የቱርክ ሚሳኤል አያድነው። ኢትዮጵያ ወደ ገደል በፈጣን በፈጣን መንገድ ወደ ገደል እየገባች ያለች ሀገር ሆናለች። በአብይ አህመድ ዱርዬ አመራር ምክንያት፣ ነፍሰ ገዳይ አመራር ምክንያት። ስለዚህ ኢትዮጵያ ዕጣ ፈንታ ምን ይሆናል የሚለው በጣም ከባድ ነው ለኔ፣ በጥንቆላም ስለማላምን በተአምርም ስለማላምን የኢትዮጵያን ዕጣ ፈንታ ምን መሆን እንዳለበት ግን እርግጠኛ ሆኜ መናገር እፈልጋለሁ። የዚህን ሰውዬ ደመኛ አካሄድ ለማስቆም የሚያስችል ድርሻችሁን ተወጡ። አሁንም ልጆቻችሁ ወደ ሌላ መከራ አሳልፋችሁ አታስገቡ። የሚቀየር ነገር የለም። ይህን ካደረጋችሁ ቢያንስ በችግር ወቅት ኢትዮጵያን ማዳን ከቻልን እናያለን። ካልቻልን ግን በሰላማዊ መንገድ የምንለያይበትን ሁኔታ እናረጋግጣለን። አብይ አህመድ የኢትዮጵያ ዕጣ ፈንታ ደንታው አይደለም። አንድ ወቅት የሆነ ሚዲያ ላይ ያልኩት ይመስለኛል። ልጅ ሆኜ የሰማሁት ነው። የአርቴሚስ የሚባል ቤተ መቅደስ አለ ግሪክ። እሱ ያቃጠለ ሰው ነበረ። ለምንድን ነው ያቃጠልከው ሲባል ስሜ በታሪክ መዝገብ ላይ ይሰፍር ትልቅ ቤተ መቅደስ ነው እና አይ ስሙ እንዳይሰፍር ብለው በግሪክ እንትን ውሳኔ ተወሰነ፣ እንዳይታወቅ፣ አላማው እንዳይሳካ። ግን ያው ሰውዬው አላማው ተሳክቷል። አሁንም እኔና አንቺ በምናደርገው ውይይት አነሳሁት። አብይ አህመድ ትልቅ አገር አፍርሶ በቆሻሻ ታሪክ ባለቤትነት ሲዘከር የሚኖር ሰው ነው የሚሆነው። ኢትዮጵያውያን የእንደዚህ አይነቱ የቆሸሸ ታሪክ አካል እንዳይሆኑ ሳይረፍ መጠንቀቅ አለባቸው ከማለት ውጪ በኢትዮጵያ ላይ እዚህ ያክል ሰውን የሚያረካ መስጠት ብቻ አይመስለኝም።
በመጨረሻም እንግዲህ እኔም ጥያቄዎቼን ጨርሻለሁ። በስተመጨረሻ ላይ እንግዲህ የኦሮሞ ሕዝብም ከትግራይ ጎን ቆሞ ድምፁን ሲያሰማ ነበር። የትግራይ እናት መደፈር የለባትም፣ ሴቶች መደፈር የለባቸውም በማለት ድምፁን ሲያሰማ ነበረ። ከዚሁ አንጻር ደግሞ መልእክት ወይም ደግሞ ማስተላለፍ የሚፈልጉት መልእክት ካለ እድሉን ልስጦት።
ቅድም ለማንሳት ሞክሬ ነበረ። ባለፈው የትግራይ ዲያስፖራ ጋር መድረክ ነበረኝ ስናገር hold your chin up፣ ደረታችሁን ንፉ፣ እንኳን ለባርነት አልቆማችሁ ብዬ ነበረ። የኦሮሞ ወጣቶች እንኳን አልተንበረከካችሁ፣ ጓደኞች ያሉ የኦሮሞ intellectuals እንኳን አልተንበረከካችሁ፣ እንኳን ህዝባችሁን ብቻ ሳይሆን የእኛንም ህዝብ አጀንዳ ይዛችሁ ቆማችሁ እስከ መጨረሻው ደረታችሁ ነፍታችሁ የሚያስችላችሁ ስራ ሰርታችኋል። በተሟላ መልኩ እንሰራዋለን። I'm proud ከእናንተ ጋር associate በመሆኔ።
አብረን ብዙ የምንሰራው ነገር አለ ብቻ ማለት እንፈልገው። አመሰግናለሁ።
አመሰግናለሁ። እንግዲህ ውድ የኬሎ ሚዲያ ተመልካቾቻችን፣ በዓለም ደረጃ ሚዲያችን የምትከታተሉ በሙሉ እንግዲህ ዛሬ ቆይታ ያደረግነው ከአቶ ጌታቸው ረዳ ጋር ነው። የህወሓት ስራ አስፈጻሚ ኮሚቴ አባልና የትግራይ መከላከያ Central Command ቃል አቀባይ ናቸው አቶ ጌታቸው ረዳ፣ እንዲሁም ደግሞ የትግራይ ክልል ዋና አማካሪ ናቸው። ከኛ ጋር ቆይታ ሲያደርጉ ነበረ። ቆይታቸው ከኛ ጋር።